ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። የሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ዓመታዊ ስፖርት ፌስቲቫል ዛሬ ይጀምራል። የዘንድሮ የኦስፋና ፌስቲቫል ከሐምሌ 27 2024 እስከ ነሐሴ 3 2024 በሚኒሶታ ይካሄዳል። በፌስቲቫሉ ላይ የስፖርት ጨዋታዎች፣ የባህል ኤግዚቢሽኖች፣ የሙዚቃ ኮንሰርቶችና የማህበረሰብ ውይይቶችን ጨምሮ የተለያዩ ዝግጅቶች ይኖራሉ። በፌስቲቫሉ ላይ ለመሳተፍ ከተለያዩ የዓለም ክፍሎች የመጡ በርካታ አትሌቶች፣ አርቲስቶችና እንግዶች ወደ ሚኒሶታ እየገቡ ነው። እንደ አውሮፓውያን አቆጣጠር በ1996 የተመሰረተው የሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ኦስፋና ለብዙ ዓመታት ለኦሮሞ አንድነት ግንባታ ጉልህ ሚና ሲጫወት ቆይቷል። በሌላ ዜና በሰሜን ሸዋ ሰላሌ ዞን ደራ ወረዳ ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች የደራ አስመላሽ ኮሚቴ በሚል ያዋቀሩት ቡድን በህዝቡ ላይ የሚያደርሰው ጥቃት ተባብሶ መቀጠሉን ነዋሪዎች ገለጹ። ከወረዳው ከሚገኙ ትምህርት ቤቶች የመጡና በፍቼ ከተማ በሚገኘው ሰላሌ ዩኒቨርሲቲ በመገኘት ከ2 ሳምንታት በፊት የ12ኛ ክፍል የመልቀቂያ ፈተና የወሰዱ 400 የሚሆኑ ተማሪዎች በጸጥታ ችግር ምክንያት ወደ መጡበት አካባቢ መመለስ አለመቻላቸውን ተናግረዋል። በተመሳሳይ በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳም ሰርጎ ገብ የአማራ ክልል የፋኖ ታጣቂዎች መሬት ለመውረር የተለያዩ ጥቃቶችን በመፈጸም ህዝቡን እያፈናቀሉ መሆናቸውን ምንጮች ጠቁሟል። ተጨማሪ ዘገባ አለን። የደራ ወረዳ ከአማራ ክልል ጋር ከሚዋሰኑ የኦሮሚያ ወረዳዎች አንዷ ስትሆን በሰርጎ ገብ የአማራ ክልል ፋኖ ታጣቂዎች በተደጋጋሚ ጥቃት እየደረሰባት ይገኛል። ታጣቂዎቹ ወረዳዋን ከኦሮሚያ ነጥለው በአማራ ክልል ስር ለማስገባት በሚያደርጉት ሙከራ የደራ አስመላሽ ኮሚቴ የሚል ቡድን መስርተው በህዝቡ ላይ የተለያዩ ጥቃቶችን እያደረሱ መሆናቸውን ነዋሪዎች ይናገራሉ። ሰሞኑን ጽንፈኛ ታጣቂዎቹ በፈጸሙት አዲስ ጥቃት ሶስት ሰዎች መገደላቸውንና አንድ ሰው መቁሰሉን ነዋሪዎች ገልጸዋል። በአካባቢው የታጣቂዎቹ እንቅስቃሴ አሁንም ተጠናክሮ መቀጠሉን የገለጹት ነዋሪዎች ከቀን ወደ ቀን ታጣቂዎቹ በሰውና በንብረት ላይ የሚያደርሱት ጉዳት እየጨመረ መምጣቱን ተናግረዋል። እንዲሁም ከወረዳው ከሚገኙ ትምህርት ቤቶች የመጡና በፍቼ ከተማ በሚገኘው የሰላሌ ዩኒቨርሲቲ በመገኘት ከ2 ሳምንት በፊት የ12ኛ ክፍል መልቀቂያ ፈተና የወሰዱ 400 የሚሆኑ ተማሪዎች ወደ መጡበት አካባቢ መመለስ አለመቻላቸውን አስታውቀዋል። በአካባቢዎቻቸው በመካሄድ ላይ ያሉት የታጣቂዎች ጥቃት ወደ ቤታቸው እንዳይመለሱ ስጋት እንደፈጠረባቸው ተማሪዎቹ ጠቁመዋል። በተጨማሪም ከደራ ወደ ፍቼና ፍንፍኔ በሚወስደው መንገድ ጃማ ወንዝ አካባቢ በፋኖ ታጣቂዎች በመዘጋቱ ለጉዞ አስቸጋሪ ሁኔታን እንደፈጠረባቸው ተማሪዎቹ ጠቁመዋል። በአካባቢው የተባባሰ በመጣው የጸጥታ ችግር ሳቢያ በሺዎች የሚቆጠሩ የአካባቢው ነዋሪዎች ቤታቸውን ጥለው ተፈናቅለዋል። አብዛኛዎቹ አርሶ አደሮች ሲሆኑ መሬታቸውን ማረስ ባለመቻላቸው ጥለው መሰደዳቸውን ገልጸዋል። በተመሳሳይ በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳም ሰርጎ ገብ የአማራ ክልል ፋኖ ታጣቂዎች መሬት ለመውረር የተለያዩ ጥቃቶችን በመፈጸም ህዝቡን እያፈናቀሉ መሆኑን ምንጮች ጠቁመዋል። ጽንፈኛ ታጣቂዎቹ አካባቢውን በመውረር ህዝቡን አፈናቅለው መሬቱን በመያዝ በአማራ ክልል ስር እንዲተዳደር የማድረግ ፍላጎት እንዳላቸው ምንጮች ጠቅሰዋል። በዚህ ሁኔታ ሰሞኑን በአቤ ዶንጎሮ ወረዳ ለጌ በተባለች ቀበሌ የነዋሪዎችን መኖሪያ ቤቶች ከበው 15 ሰዎችን ማገታቸውን በመግለጽ አምስት ሰዎችን ወዲያውኑ ገድለው አምስት ሰዎችን ደግሞ አግተው መውሰዳቸውን ጠቁሟል። ለማምለጥ ሲሞክሩ በጥይት ተመትተው የቆሰሉ ታጋቾችም እንዳሉም ሰምተናል። ከሳምንታት በፊት በታጣቂዎቹ ጥቃት 15 የሚሆኑ ሰዎች መገደላቸውንም ምንጮች አክሏል። ታጣቂዎቹ በተደጋጋሚ በአካባቢው ላይ በሚፈጽሙት ጥቃት ስጋት እንዳደረባቸው የገለጹት ነዋሪዎች የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት እንዲጠብቃቸው ጠይቀዋል። የኦሮሞ ፌዴራላዊ ኮንግረስ በደቡብ ኢትዮጵያ ጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ቀበሌ በደረሰው የመሬት ናዳ ሕይወታቸውን ላጡ ሰዎች የተሰማውን ጥልቅ ሐዘን ገለጸ። ሐምሌ 22 2024 በአካባቢው የጣለውን ከባድ ዝናብ ተከትሎ ከ229 በላይ መሞታቸውን ኦፌኮ ባወጣው የሐዘን መግለጫ አስታውቋል። ኦፌኮ መንግስትና መንግስታዊ ያልሆኑ ድርጅቶች ጉዳት ለደረሰባቸው ወገኖች አስፈላጊውን እርዳታ እንዲያደርጉም ጥሪ አቅርቧል። በመጨረሻ ዜና፣ በትናንትናው ዕለት በየመን ባህር ዳርቻ 20 ኢትዮጵያውያን አሳፍራ የነበረችው መርከብ በደረሰባት አደጋ የ12 ስደተኞች ሕይወት ማለፉን የዓለም ስደተኞች ድርጅት አይኦኤም አስታወቀ። ማክሰኞ ዕለት ከጅቡቲ መነሻዋን ያደረገችው ይቺ መርከብ ጠንካራ ንፋስ መከሰቱን ተከትሎ በተፈጠረው ሞተር ብልሽት ምክንያት አደጋው ሊደርስ መቻሉን ዘገባው አመላክቷል። የመናዊው የጀልባ ካፒቴንና ረዳቱን ጨምሮ በጀልባዋ ውስጥ ከነበሩ 22 ተሳፋሪዎች ስድስቱ በሕይወት ሲሆን የሁለት ወንድና የአንድ ሴት አስክሬን በአካባቢው አስተዳዳሪዎች ተወስዶ የተቀበረ ሲሆን የተቀሩት ሰዎች እስካሁን የደረሱበት አልታወቀም። እንደ አይኦኤም መረጃ በ2023 ከ97,200 በላይ ስደተኞች ወደ የመን ጉዟቸውን አድርገዋል። ሆኖም ተደረገ በተባለው ቁጥጥር ይህ ቁጥር በ2024 የመጀመሪያ አጋማሽ በአጠቃላይ ወደ የመን የሚገቡ ስደተኞች ቁጥር 10,395 እንደሆነ ተመላክቷል። በ2023 ተመላላሽ ወቅት ጋር ከነበረው ከ77,130 ጋር ሲነጻጸር ዝቅተኛ ቢሆንም አደጋው ግን አሁንም ከፍተኛ ነው ተብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።